ሰላም ጤና ይስጥልኝ ኢትዮጵያውያንና ትውልደ ኢትዮጵያውያን በዓለም ዳርቻ ያላችሁ ሁሉ ሰላማችሁ ይብዛ እያልኩኝ ለዛሬ የተመረጡ ዕለታዊ መረጃዎችን ለእናንተ አደርሳለሁኝ። የፋኖ ዋና ሻለቃ የነበረውን ጨምሮ በስሩ በርካቶች በተለይ በጎጃም ምድር ባደረገው ትንኮሳ ከፍተኛ ኪሳራ አስተናግዷል። እሱን የምንዳስስ ይሆናል። እንዲሁም ደግሞ በተመሳሳይ መልኩ በአማራ ክልል ከፍተኛ የሆነ የፖሊስ ስልጠናና ማደራጀት ስራ እየተሰራ ይገኛል። ይህም የአካባቢውን ሰላም ለማስጠበቅና የክልል ወደ ሰላም ለመመለስ በአማራ ክልል የፖሊስ ስልጠና እንዲሁም ደግሞ የማሰልጠን፣ የማደራጀት እንዲሁም የመመልመል ስራ እየተሰራ ይገኛል ማለት ነው። ውድ ቻናል ቤተሰብ ተከታታዮች ሰላም ለሀገራችን ያድርግ፣ ሰላም ለኢትዮጵያ ይሁን እያልን ወደ ቀዳሚ ወዳደረግነው ቀጥታ አጀንዳ እናልፋለን። በምስራቅ ጎጃም ዞን ነፍሴ ሳር ምድር ወረዳ ተብሎ በሚታወቀው ሰኞ ገበያ ተብሎ በሚታወቀው ቀበሌ፣ ልዩ ቦታው ሰኞ ገበያ ተብሎ በሚታወቀው ቀበሌ መንግስት ሕግን የማስከበር ዘመቻ ባደረገው አጠናክሮ እየወሰደ በሚገኘው በዚህም ለዚህ የመጨረሻ ሰለባ የሆነው ዋና የምስጋናው አይችሌ ተብሎ በሚታወቀው የሻለቃ መሪ የነበረውን ጨምሮ ሌሎችም እንግዲህ እርምጃው ተጠናክሮ ተወስዶባቸዋል፣ እስከ መጨረሻው ተሸኝተዋል ማለት ነው። ምስጋናው አይችሌ የሻለቃ መሪ ነው። ጸጋዬ ባንቴ የሻለቃው ሎጂስቲክ መሪ ነው። ሌሎች ደግሞ አንዷለም በላይ፣ አስረግድ ወርቁ፣ በያዝን ደመቀ ከቤ፣ አንተነህ አይቸው፣ ያለው ወርቁ እና መቶ አለቃ አያለው እነዚህን ጨምሮ መከላከያ ሕግን የማስከበር ዘመቻ ከአማራ ክልል ሚኒሻና እንዲሁም አድማ ብተናን እንዲሁም ሌሎች እንግዲህ መንግስትን እንዲሁም ብሎ ሕግን የማስከበር ዘመቻ አብሮ በሎጂስቲክም መረጃ በመስጠትም የተባበሩ የአካባቢ ነዋሪዎችን እጅግ እናመሰግናለን። ሕግ የማስከበር ዘመቻ መንግስት አጠናክሮ እየወሰደ ይገኛል። እነዚህ ወንድሞች ላይ መልሶ ተሸኝተዋል ማለት ነው። ስለዚህ ለእነዚህ ዋነኛ መማሪያ የሚሆነው ወደ ሰላም ፊታችን እናዙር። እነዚህ ወንድሞች ከመንግስትና ከህዝቡ ማህበረሰቡ ጋር አብረው ተሰልፎ አካባቢውን ቢያለሙ የሚጠቅሙ፣ ሀገርን የሚያገለግሉ ወንድሞች ናቸው። ነገር ግን በነፍጥ የሚመለስ አለ ብለው በጀመሩት ብሎም ክልሉን ሀገር ኢኮኖሚ ኪሳራ እያስተናገደ ይገኛል። ለዚህ ደግሞ ውድ የሆነው የሰው ህይወት እያጡ ይገኛሉ ማለት ነው። በዚህም ጥቃት ሰለባ ሆኗን እነዚህ ወንድሞች ከሻለቃ ዋና መሪ ጀምሮ እስከ መቶ አለቃ ድረስ ያሉት ማለት ነው። እነዚህ ነፍጥ አንስተው ጫካ የገቡ ወንድሞች በተለይ ከዚህ በፊት በአማራ ክልል የፖሊስ አባል የነበሩት እንዲሁም ደግሞ የአማራ ክልል ልዩ ኃይል የነበሩት እነዚህ ናቸው። እንግዲህ አብዛኛው ደግሞ አርሶ አደሮችና ታዳጊ ወጣቶችን ነው እያስጨረሱ የሚገኙት። ስለዚህ ለሀገራችን ሰላም የሚያስፈልገው፣ ለሰላም መፍትሄ የሚሆነው ወደ ሰላም መምጣትና መምጣት ለአማራ ክልል ትልቅ እረፍት የሚሆነው ይሄ ነው። ከዚህ ጋር ያላቀረቧቸው እንዲሁም ስለማይፈቀድ እንጂ በርካታ ዘግናኝ የሆነ ኪሳራ ያስተናገደበትን ወንድሞቻችን በፋኖ ታጣቂ ወንድሞቻችን መረጃዎች ነበሩ። ነገር ግን ትንሽ ለህሊናም ስለሚሰቀጥጥ፣ ስለዚህ እነዚህ ታዳጊ ልጆችን አታስጨርሱም። ለሰላም ፊታችሁን አዙሩ፣ ወደ ሰላም ነው የሚያስፈልገው ይሄ ነው። በአማራ ክልል በተመሳሳይ መልኩ ከፍተኛ የሆነ የአማራ ክልል የፖሊስ ዋና ጠቅላይ መምሪያ የህዝቡን ሰላምና ደህንነት ለማስጠበቅ ሰራዊቱን ተከታታይ ባለው ስልጠና አቅሙን በማጉልበትና ብቃቱን በማሳደግ ላይ ይገኛል። ይህን እንግዲህ በአማራ ክልል አሁን እየተሰራ ነው የሚገኘው። እዚህ ጋር ደግሞ በቅንጅት የሀገር መከላከያ ሰራዊት በተናበበና በተጠና መልኩ በተለይ በአማራ ክልል ፖሊስ እና እንዲሁም ደግሞ ሚኒሻ አድማ ብትን ጋር ከነዚህ ጋር በመቀናጀት በከፍተኛ ሁኔታ እየሰራ ይገኛል። እነዚህ የምንመለከታቸው የአማራ ክልል የፖሊስ ብቃቱን በማሳደግ እንዲሁም ደግሞ ከመከላከያ ከሀገር መከላከያ ጋር በተቀናጀ መልኩ የክልሉን ሰላም ለማስጠበቅ በከፍተኛ ሁኔታ እየተሰራ የሚገኝ ሁኔታ ነው። ይህ አመላካች እንግዲህ ከከተማ አልፎ ጫካ ለጫካ እንግዲህ ፋኖን እያሸተተ የአካባቢውን ሰላም እያስጠበቀ ነው የሚገኝበት። ምን ያህል እንግዲህ ፋኖ ከ social media ውጭ ከመጮህ ምንም ያመጣ ለውጥ አለመኖሩን በግልጽ የሚያሳይ ነው። እነዚህ የሀገር መከላከያ ሰራዊት ከአማራ ክልል ፖሊስና እንዲሁም ሚሊሻና አድማ ብተና ጋር በመቀናጀት ከቀበሌ፣ ከዋና ወረዳ፣ ከዋና ከተማ ያለፈ እስከ ቀበሌ፣ ከቀበሌ እስከ ጫካ ድረስ ዘልቆ እንግዲህ የአካባቢውን ሰላም እያሰሰ የሚገኝበት ሁኔታ ነው። ይህም በተጨባጭ በምስል እንዲህ የምንመለከተው። ስለዚህ ውድ ወንድሞች የታጠቃችሁ ፋኖ የአማራን ክልል ነጻ እናወጣለን ያላችሁ ወደ ሰላም ፊታችሁ እንድታዞሩ መልእክቴን ማስተላለፍ እፈልጋለሁ። ከማስተባበያ ውጭ ተቆጣጥረነዋል፣ 4 ኪሎ ልንገባ ነው የሚለው እሱን ትተን የሚጠቅመውንና የሚበጀን ወደ ሰላም ፊታችን ብናዞር መልካም ነው። ምክንያቱም ይሄ በተጨባጭ መልኩ የምንመለከተው የሀገር መከላከያ ሰራዊት እንግዲህ ከከተማ ያለፈ፣ ከቀበሌ ያለፈ ጫካ ገብቶ እንግዲህ እያሰሰ የሚገኝበት ሁኔታ ነው። ስለዚህ እናንተ ጫካ ውጭ ሌላ የተጓዛችሁት ምንም ለውጥ ያላመጣችሁ መሆኑን በግልጽ ስለምንረዳ ፊታችን ወደ ሰላም አዙረን የክልላችን መልሰን ብናገለግልና ወደ እድገት ጎዳና ብንጓዝ የሚጠቅመን ዋነኛና መፍትሄው መንገዱ ይህ ብቻ ነው ማለት ነው። እዚህ ጋር የዘን ቀጥታ የምናልፈው በተለይ በአማራ ክልል በራያ ወለፋ ወረዳ ተብሎ በጣለው ከባድ ዝናብ በንብረት ላይ ከፍተኛ ኪሳራ አስተናግዷል። ለዚህም እንግዲህ ትኩረት እንዲሰጠው ለማሳሰብ እፈልጋለሁ። በራያ ወላፋ ወረዳ በጣለው፣ ወላፋ ተብሎ በሚታወቀው ወረዳ ማለት ነው። በራያ በኩል በከባድ ዝናብ በተለይ በረዶ ቀላቅሎ በመጣሉ በንብረትና እንዲሁም በደረሰ ሰብል ላይ ከፍተኛ ኪሳራ አስተናግዷል። ይህም የሚመለከተው አካላት ትኩረት በመስጠት በተለይ በፍጥነት የሚደርሱ ሰብሎችን መልሶ በመተካት አሊያም ደግሞ ለቀጣይ ዓመት የሚሆናቸውን ድጋፍ እንግዲህ የማህበረሰቡን ብሎም የሚመለከተው አካል እንዲደረግላቸው ማሳሰብ እፈልጋለሁ ማለት። ውድ የቻናል ቤተሰብ ተከታታዮች፣ ሁላችን ለሰላም በመሰለፍ እንደዚህ አይነት ድርጊት ተፈጥሯዊ ያመጣውም ኪሳራ ሲኖር ሁላችን እጃችን በመዘርጋት ለልማትና ለሰብአዊነት መሰለፍ አለብን ማለት ነው። ሰብአዊነት ለሰው ልጅ ሰው ነው የሚያስፈልገው። ለጥይት ከማቀበል ለሰብአዊነት እንደዚህ አይነት ድርጊት ብንሳተፍ መልካም ነው ላለሁኝ። በጣም የሚገርመው ስናይፐር ታጠቀ፣ ዲሽቃ ታጠቀ፣ ዙ 23 ታጠቀ እያልን ድጋፋችን አጠናክረን ከምናደርግ የሚጠቅመንና የሚበጀን ለሰው ልጅ ሰብአዊነት የሆነ ቀጣይነት ያለው እድገትና ልማትን የሚያፋጥነውን እንደዚህ በመልካም ነገር ብንሳተፍ ይጠቅማል። ለሰው ልጅ ሕይወት የማይጠቅመውን ከማድረግ ብንቆጠብና ፊታችን ወደ ሰላም አዙረን ለሰላም ዋጋ ሰጠን ብንሰራ። እንዲሁ አንዳንዶቻችሁ በ social media ያለፈ በ comment ኣችሁ ስመለከት እጅግ በርካቶች እጅግ ለሰላም ያላችሁን አደንቃለሁ። ጥቂቶች ደግሞ ስመለከት በጣም የሚገርምም የሚያሳዝንም ከግንዛቤ ያለፈ ከሰብአዊነትም የወጣ comment ኦችን ሳይ በጣም ይገርምኛል። ስለዚህ ለሰው ልጅ በመሬት ላይ ሺህ ዓመት እንደ ሐውልት ቆሞ አይኖርም። በዚህ ደግሞ ባለዕዳ ሆነን ማለፍ የለብንም። ለሀገራችን የሚጠቅምን፣ ለወገናችን የሚጠቅምን ሰላም ሰርተን መልካም ነገርን አድርገን ብናልፍ ይሄ ነው ለሀገራችን የሚጠቅመን። ነፍጥ አንስተ በነፍጥ ብጠፋ ማንንም አይጠቅምም፣ ቤተሰብን ራስን ከመጉዳት ውጭ። ስለዚህ ከዚህ ያለፈ ለሰላም ዋጋ ሰጠን ብንሰራ ይጠቅማል። ሀገራችን እያደገች ነው። ይሄ ደግሞ መንግስት ስላወራ፣ social media ስላስጮኸ አይደለም። ይሄ ከሀገራችን ወጣ ብለን ስለ ሀገራችን የሚያወሩ ሚዲያዎችን ተመልከቱ። ሀገራችን በእድገት ላይ መሆኗን ይመሰክራሉ። እኛ ግን ማስተባበያ እየሰጠን ራሳችን በራሳችን እንሸፍናለን። ስለዚህ ለሰላም ዋጋ ሰጠን ብንሰራ ለሀገር ብሎም ለወገን የሚጠቅም መልካም ስራ እናደርግላለሁ። በሌላ ቪዲዮ እስክንገናኝ መልካም ቆይታ።